ሰላም ሰላም፣ ኣብ መላእ ዓለም ትርከቡ ኤርትራውያን ኢትዮጵያውያን፣ እንኳዕ ደሓን መጻኹም ናብዛ ቻነል። እንኳን ደህና መጣችሁ ወደዚች ቻነል። በመላ ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ Welcome to Elementary English for Beginners. Good morning, good afternoon, good evening, according to your time. በሰዓታችሁ አቆጣጠር እንዴት አመሻችሁ፣ እንዴት ዋላችሁ፣ እንዴት አረፈዳችሁ ብለናል። ከም ሰዓትኩም ኣቆጻጽራ ከመይ ውዒልኩም፣ ከመይ ሓዲርኩም፣ ከመይ ኣርፊድኩም? እንኳዕ ደሓን መጻኹም ደጊምና። ናይ ሎሚ መዓልቲ ትምህርትና፣ የዛሬ ትምህርታችን different groups ይላል። Different groups፣ different የተለያዩ፣ ቡድኖች ማለት ነው። ቡድን አንድ ላይ ሲሆኑ የሆነ የራሳቸው ስም አላቸው ማለት ነው። ዝተፈላለዩ ነገራት ኣብ ሓደ ቦታ ክእከቡ ከለውስ ነናቶም ስም ኣለዎም ማለት እዩ። ኦኬ፣ ስለዚህ አንድ በአንድ እናያለን ማለት ነው። አንድ 10 የሚሆኑ ግሩፖች እናያለን ዛሬ። ኦኬ፣ like፣ subscribe፣ share፣ comment ማድረግ አትርሱ። አመሰግናለሁ። ወደ ትምህርቱ እንሂድ። Different groups፣ different ማለት የተለያዩ ማለት ነው። ዝተፈላለየ፣ groups ቡድን፣ ጉጅለ፣ አማርኛ ቡድን group፣ ትግርኛ ደግሞ ጉጅለ። So there are many different groups. From the many different groups, today we will see 11 groups. ብዙ ግሩፕ ነው ያለ። ከብዙዎቹ አንድ 11 የሚሆኑ ዛሬ እናያለን ማለት ነው። ኦኬ፣ ካብቶም ብዙሕ ግሩፓት ኣሎ ኣብ ዓለም፣ ብዙሕ ግሩፕ እዩ ዘሎ። እቶም ቀንዲ ቀንዲ ዝበልኩም ሒዘ መፂአ ኣለኹ፣ 11 ዝኾኑ ማለት እዩ። እንታይ የድሊ ኸዓ እዚ ኸዓ እንታይ ዓይነት ሰባት ኣብኡ ከም ዘለዉ፣ እንታይ ይሰርሑ ለማወቅ ንምፍላጥ ይጠቕመና ማለት እዩ። Number 1, a group of friends, friends የጓደኞች ቡድን። ሁለት ከሆኑ ጓደኛሞች ናቸው። ብዙ ከሆኑ ግን ከ10፣ ከ5፣ ከ3፣ ከ4፣ ከ5፣ ከ6፣ ከ7 ከዚያ በላይ ከሆኑ friends ጓደኛሞች፣ group of friends አንድ ላይ መጠሪያቸው ምን ይባላል? Circle። Circle። Circle ሌላ ትርጉሙ ክብ ማለት ነው። ክብ። Circle ማለት ክቢ ማለት እዩ። ዓንኬል። ከምዚ ዓይነት ቅርፂ ዘለዎ ክቢ circle ይበሃል። ኣብዚ ግን a group of friends circle ይበሃል። ለምንድን ነው፣ ንምንታይ circle ተባሂሉ? ብዙሕ ስለ ዝኾኑ፣ ብዙሓት ስለ ዝኾኑ እቶም ኣዕሩኽ circle ይፈጥሩ ማለት እዩ። Circle ክቢ። ኦኬ፣ ሓደ ብዝሎ፣ ሓደ ብዝሎ፣ ሓደ ብዝሎ፣ ሓደ ብዝሎ፣ ሓደ ብዝሎ፣ ሓደ ብዝሎ። ለምንድን ነው circle የተባሉ? ብዙ ስለሆኑ እንደዚህ አይነት circle ይፈጥራሉ። አንድ ሰው እዚህ ጋር፣ አንድ ሰው፣ አንድ ሰው፣ አንድ ሰው እያለ እንደዚህ circle ይፈጥራል ማለት ነው። ለዛ ነው circle የተባሉ። ኦኬ፣ group of friends የጓደኛሞች ስብስብ ወይ ደግሞ ቡድን ምን ይባላል? Circle ይባላል። Circle። ሌላ ትርጉሙ circle ቁጥር ስንማር circle ክብ መሆኑ ተምረነዋል ማለት ነው። ታስታውስ ከሆነ። Number 2, a group of musicians. Musicians። እነዚህ ደግሞ musicians ማለት ሙዚቀኞች ማለት ሙዚቀኛታት፣ ናይ ሙዚቀኛታት ጉጅለ ከዓ እንታይ ተባሂሉ ይፅዋዕ? ባንድ ተባሂሉ ይፅዋዕ። የሙዚቀኞች ስብስብ ወይ ደግሞ ቡድን አንድ ላይ ባንድ ይባላል። ባንድ፣ ሮሃ ባንድ ምናምን የሚባል ባንድ አለ አይደል? ኢትዮጵያ እንደዛ ማለት ባንድ። ከምዚ ጉጅለ ባህሊ ገለመለ ዝበሃል ምሽ ኣሎ። ጉጅለ ባህሊ ስርሒት ሓደ፣ ስርሒት ክልተ ገለመለ ዝበሃል ኣሎ አይደል? ከምኡ ማለት ባንድ። ኩሎም ገሊኦም ክራር ይሃርሙ፣ ገሊኦም ይደርፉ፣ ገሊኦም ከበሮ ይሃርሙ፣ ገለመለ። Group of musicians አንድ ላይ ባንድ ይባላሉ። ባንድ። አንዱ ይዘፍናል፣ አንዱ ክራር ይመታል፣ አንዱ ሳክስፎን፣ አንድ የተለያየ ሙዚቀኞች አንድ ላይ ባንድ ይባላሉ ማለት ነው።
ባንድ። ኦኬ። ሌላ ሶስተኛ a group of artists። Artists ሲባል አሁን ሰዓሊዎች፣ ገጣሚዎች፣ ዘፋኞች ሁሉንም ያጠቃልላል ማለት ነው። ሁሉንም ያጠቃልላል። አርቲስት ስንል ስዕል የሚስእል ሰው አለ፣ ግጥም የሚገጥም አለ፣ ዜማ የሚዘይም፣ ክራር፣ ሳክስፎን፣ የተለያዩ የሚሰሩ በአንድ ላይ artists ይባላሉ። Artists። ስለዚህ የ group of artists የእነዚህ ቡድን ደግሞ የሙዚቀኞች፣ ሶሪ፣ የአርቲስቶች group ደግሞ ወይ ደግሞ ቡድን ደግሞ ምን ተብሎ ይጠራል? Troupe ተብሎ ይጠራል። Troupe፣ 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 troupe ተባሂሉ ይፅዋዕ ማለት። Troupe እንታይ እዩ? ናይ ኣርቲስት እኩብ። Troupe ምንድን ነው? የአርቲስቶች ቡድን። የአርቲስቶች ቡድን ምን ይባላል? Troupe ይባላል። Troupe። Troupe ማለት ራሱ dictionary ላይ ካያችሁት group ማለት group ነው የሚለው፣ group። Okay, number 4, a group of workers። Workers ሰራተኞች፣ group of workers ሐኪሞች አሉ፣ አስተማሪዎች አሉ፣ መሐንዲሶች አሉ፣ ኢንጂነሮች ማለት ነው፣ ወዘተ። እነዚህ አንድ ላይ ደግሞ ምን ተብለው ይጠራሉ? Union፣ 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 ህብረት፣ ህብረት። በአማርኛም ህብረት ነው፣ በትግርኛም ሕብረት ነው። ሕብረት፣ ሕ፣ ህ፣ ያው ነው፣ አንድ ነው፣ አንድ ላይ። ስለዚህ የ group of workers የሰራተኞች ቡድን አንድ ላይ ምን ተብሎ ይጠራል? ዩኒየን ተብሎ ይጠራል። ዩኒየን። ናይ ሰራሕተኛታት ጉጅለ ብሓንሳብ እንታይ ተባሂሉ ይፅዋዕ? ዩኒየን ተባሂሉ ይፅዋዕ። ዩኒየን። ኦኬ። ሌላ ስድስተኛ ነው። አምስተኛ a group of sailors። A group of sailors። Sailors ማለት ምን ማለት ነው? በአማርኛ መርከበኛ ማለት እዩ፣ ወይ ደግሞ በትግርኛ ባሕረኛ። ባሕረኛ ነው። ባህር ኃይል፣ ሓይሊ ባሕሪ በትግርኛ። ስለዚህ a group of sailors፣ እነዚህ የመርከበኞች ቡድን ደግሞ ምን ተብሎ ይጠራል? Crew ተብሎ ይጠራል። Crew። Crew ምንድን ነው? የባህረኞች ስብስብ ማለት ነው፣ ወይ ደግሞ ቡድን ማለት ቡድን። Crew እንታይ ማለት እዩ? ናይ ባሕረኛታት ጉጅለ። ጉጅለ ባሕረኛታት እንታይ ተባሂሉ ይፅዋዕ? Crew። ጉጅለ ባሕረኛታት እንታይ ተባሂሉ ይፅዋዕ? Crew። ወይ ከዓ crew እንታይ እዩ እንድሕር ተባሂልና ናይ ባሕረኛታት ጉጅለ። Okay. What is crew? Crew is a group of sailors. What is a group of sailors? Crew. ኦኬ ዶ? ትግርኛ crew ማለት ጀምዓ ማለት ጀምዓ። በአማርኛ ሰራተኞች ምናምን ነው የሚለው፣ ያው ነው፣ ሰራተኞች ናቸው። ኦኬ፣ ስድስተኛ a group of directors። Directors የፊልም ዳይሬክተር ይሆናል፣ የትምህርት ቤት ዳይሬክተር ይሆናል። ዳይሬክተር ብዙ ነው ያለ፣ ብዙ ዳይሬክተር የትምህርት ብቻ አይደለም። ዳይሬክተር ሲባል መሪ ማለት የሚመራ፣ direct የሚያደርግ ማለት ነው። ስለዚህ እነዚህ group of directors ደግሞ ምን ተብለው ይጠራሉ? ቦርድ ተብለው ይጠራሉ። ቦርድ፣ ቦርድ ተብለው ይጠራሉ። አሁን ቦርድ በአማርኛ ብዙ ታገኝለት ነው፣ ግን ቦርድ ምንድን ነው ከተባለ directors ቡድን ማለት የዳይሬክተሮች ቡድን ማለት ናይ ዳይሬክተራት ጉጅለ እንታይ ተባሂሉ ይፅዋዕ? ቦርድ ተባሂሉ ይፅዋዕ ማለት። ኦኬ።
ወደ ሰባተኛ ስንሄድ group of information፣ information ሓበሬታ፣ information፣ information የሚሰጥህ ማለት ነው። የሚጠቁምህ አንድ ነገር፣ ስለ አንድ ነገር የሚጠቁምህ information ይባላል አይደል? Information አለ፣ ሓበሬታ አለ ማለት ነው። የሆነ ነገር የምታውቀው ነገር አለ ካለ information አለ ወይ ይላል። ስለዚህ የተለያዩ information አንድ ላይ ምን ተብለው ይጠራሉ? Data። ዝተፈላለዩ ሓበሬታታት፣ ሓበሬታ ናይ ትምህርቲ ክኸውን ይኽእል፣ ናይ ሃገር ክኸውን ይኽእል፣ ናይ ማዕድን ክኸውን ይኽእል፣ አንድ ላይ ብሓንሳብ ምስ ተኣከቡ data ይበሃሉ ማለት እዩ። ስለዚ a group of information is called data። Okay። ስምንተኛ a group of players፣ ተፃወትቲ አንድ ላይ የእግር ኳስ ሊሆን ይችላል፣ የእጅ ቮሊቦል ሊሆን ይችላል፣ ባስኬትቦል ሊሆን ይችላል፣ tennis ball ሊሆን ይችላል። የተለያዩ ተጫዋቾች አንድ ላይ ምን ይባላሉ? Team ይፈጥራሉ ማለት ነው። Team፣ team ማለት ትግርኛ ጋንታ ማለት እዩ። በአማርኛ ደግሞ ቡድን። ቅዱስ ጊዮርጊስ አንድ team ነው። ዋሊያ ሌላ team ነው ማለት ነው። ስለዚህ የ group of players የተለያዩ ተጫዋቾች አንድ ላይ team ይፈጥራሉ ማለት ነው። Team ይፈጥራሉ። ዘጠነኛ የ group of listeners። Listeners ለምሳሌ በአንድ አዳራሽ፣ በአንድ መሰብሰቢያ አዳራሽ hall ትሰበሰባለህ። አስተምሮ ይሰጣል፣ አንድ ሰው ያስተምራል። እንደዚህ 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 ብሎ የሆነ ነገር እያስተማረ እያለ እዛ ውስጥ ያሉ የሚሰሙት listen የሚያደርጉ listener ኦች በሙሉ ምን ተብለው ይጠራሉ? Assembly፣ ተሰብሳቢዎች ማለት ነው፣ ወይ ደግሞ ስብሰባ ማለት ነው። ኣኼባ ማለት እዩ። ኣኼባ። የ group of listeners፣ listeners። ለምሳሌ ተማሪ በአንድ class አንድ 50 ወይ 40 የሚሆኑ ተማሪዎች አሉ። አስተማሪ ምን ያደርጋል? ያስተምራል፣ ያብራራል አይደል? ተማሪዎች ምንድን ናቸው? Listeners ናቸው፣ ሰሚዎች ናቸው። አሁን እነዚህ group of listeners ወይ ደግሞ የተለያዩ አድማጮች ምን ይባላሉ? Assembly ይባላሉ ማለት ነው። Assembly፣ assembly ትርጉሙ dictionary ላይ ካያችሁ ስብሰባ ማለት ነው፣ ኣኼባ ማለት እዩ ትግርኛ። A group of pictures፣ a group of pictures የተለያየ ስዕል የሀገራት፣ የወንዞች፣ የተራሮች፣ የተለያዩ ነገር ስዕል፣ የሰዎች፣ የመኪና፣ የምናምን የተለያየ ስዕል አንድ ላይ ምን ተብሎ ይጠራል? ጋለሪ። ጋለሪ በሞባይላችሁ አለ አይደለ? ጋለሪ የሚባል ኣብ ሞባይልኩም ምሻ ኣሎ ጋለሪ ድበል፣ ኣብኡ ብዙሕ ስእሊ ኢኻ ትረክብ ማለት እዩ። ጋለሪ ዝሰኣልኩሞ ስእሊ ኣበይ ጸንሓኩም? ኣብቲ ጋለሪ። ጋለሪ ሕጂ እንታይ እዩ? ጋለሪ ምንድን ነው? አሁን የ group of pictures ነው። የተለያዩ pictures የያዘ ነገር ነው ማለት ነው። Okay። የመጨረሻው a group of teachers፣ የመምህራን ስብስብ ወይ ደግሞ የአስተማሪዎች ቡድን አንድ ላይ በአንድ ትምህርት ቤት ያሉ ተማሪዎች፣ አስተማሪዎች staff ይባላሉ ወይ ደግሞ ፋካልቲ ይባላል። በዩኒቨርሲቲ ፋካልቲ ይባላል። በ high school junior ከሆነ ደግሞ staff ይባላል። ግን እዚህም የትም ቦታ መጠቀም ትችላለህ። ዩኒቨርሲቲ ምናምን ብለህ መለየት ብዙ እንትን አይደለም። ግን a group of teachers የአስተማሪዎች ቡድን አንድ ላይ staff ይባላሉ ወይ ደግሞ ፋካልቲ ይባላል። በትምህርት ቤት ነው ግን፣ በትምህርት ቤት ደረጃ ነው እንጂ በሀገር ደረጃ አይደለም። በሀገር ደረጃ ከሆነ association ነው፣ የአስተማሪዎች ማህበር ነው የሚባለው። So a group of teachers is called staff ወይ ደግሞ faculty፣ FACULTY፣ faculty, faculty። So this is all about for today. If you have any question or suggestion, you are welcome. You can write in the comment section, okay? Thank you for listening. አመሰግናለሁ ስለተከታተላችሁኝ። Like፣ share፣ subscribe በማድረግ ደግሞ ስለምትተባበሩ እናመሰግናለን። በያላችሁበት ሰላምና ጤና እመኝላችኋለሁ። ደህና ዋሉልኝ። አመሰግናለሁ። Bye bye።